በወጥነት የመስራት ኃይል። አንድ ሰው የሚፈልገውን ነገር ለማሳካት በወጥነት ሲሰራ መለወጥ ይችላል ማለት ነው። በወጥነት ለመስራት ለምሳሌ ትምህርትን ብናይ በወጥነት ከጀምሮ ከመዋዕለ ሕፃናት እስከ ዩኒቨርሲቲ ድረስ በወጥነት ተምሮ ሲጨርስ ያንን ያጠናቅቃል ማለት ነው። በድል ያጠናቅቃል፣ ይመረቃል፣ በጥሩ ውጤት ሜዳሊያ ሊወስድ ይችላል፣ የተለያየ ነገር ሊያደርግ ይችላል። ነገር ግን በወጥነት አንተ ልትሰራ የምትፈልገው ለትምህርት የከፈልከውን ዋጋ ያህል አንተ ለምትፈልገው ለስኬትህ፣ አሁን ለህልምህ፣ አንተ ውስጥ ላለው ለመሻትህ ምን ያህል ዋጋ ለመክፈል ተዘጋጅተሃል? ዋጋ ለመክፈል ከተዘጋጀ በርካታ ነገርን ማድረግ ትችላለህ ማለት ነው። ስለዚህ አንተ ድንቅ ተፈጥሮ ያለ፣ ከፈጣሪ የተሰጠ ማንነት ከፍ ያለ፣ ከፍ ብለህ ሌሎችንም ከፍ ማድረግ የምትችል፣ ለሌሎች መትረፍ የምትችል፣ ከተቀጣሪነት በመውጣት ቀጣሪ ልትሆንበት የምትችለውን እምቅ አቅም መክሊትህን ልታወጣ ይገባል ማለት ነው። ስለዚህ አንተ በወጥነት ምን ለመስራት አስበሃል? ለመስራት ያሰብከውንስ እንዳታሳካ ምንድን ነው የያዘ? የያዘህንስ ያንን የያዘህን ነገር ቆርጠህ ለመጣል ተዘጋጅተሃል? ህይወት ምርጫ ነች። ምርጫው ደግሞ ያለው አንተ እጅ ነው። ስለዚህ አንድ የእግር ኳስ ሜዳ ላይ የገባ ተጫዋች 90 ደቂቃውን ሲጫወት በድል አጠናቆ ለመውጣት ያለውን ኃይል ሁሉ ያወጣል። አንተም የህይወትህን ስኬታማ ለመሆን ከውስጥ ኃይልህን ምን ያህል ለማውጣት ተዘጋጅተሃል? ስለዚህ ኃይልህን አውጥተህ እምቅ አቅምህን ተጠቅመህ አይምሮህን ተጠቅመህ ስኬታማ መሆን ትችላለህ። ስኬታማ መሆን የምትችልበት ነገር ምንድን ነው? የወጥነት በተከታታይ consistency ኖሮህ ስትሰራ ያንን ነገር ማሳካት የምትፈልገውን ነገር ታሳካለህ ማለት ነው። አንተ ትችላለህ፣ እምቅ አቅም አለ። ስለዚህ አንተ መንገድህን ፈጣሪ ጠርጎልሃል። መንገድህ የተስተካከለ ነው። ስለዚህ የተስተካከለ መንገድ ላይ መሄድ እየቻልክ በኮረኮንቹ ለምን ትሄዳለህ? ስለዚህ ቀጥ ባለው መንገድ ሀሳብህን አስተካክለህ ስኬታማ የምትሆንበትን መንገድ አመቻችተህ ስኬታማ መሆንና መሆን ብቻ ነው የሚያምርብህ። ስኬታማና ስኬታማ ሁን። ስኬታማና ስኬታማ ለመሆን ጊዜው አሁን ነው። አሁንን ተጠቀም። የአሁንን ኃይል ተረዳ። ይህንን like፣ share፣ favorite አድርጉት፣ comment ጻፉ። አመሰግናለሁ።